በአማራ ክልል ላለፉት 9 ወራት በቀጠለው ግጭት ሳቢያ በሰሜን ጎጃም ዞን ቆንጂ ቆለላ ወረዳ በስድስት ጤና ጣቢያዎች የሚሰሩ የጤና ባለሙያዎች የትርፍ ሰዓት ክፍያ እንዳልተከፈላቸው ለአሻም ነግረዋታል። በዚህም ለከፋ የኢኮኖሚ ችግር ተዳርገናል ሲሉ ቅሬታቸውን ለአሻም አሰምተዋል። ለደህንነታችን ሲባል ስማችን እንዲጠቀስ አንፈልግም ያሉት የጤና ባለሙያዎች እንደሚሉትም አካባቢው ባለፉት ወራት ምንም እንኳን በፋኖ ታጣቂዎች ቁጥጥር ውስጥ የነበረ ቢሆንም መከላከያ ከገባ ወዲህም ቢሆን ክፍያው አልተከፈለንም ሲሉ የተሰጣቸውን ምላሽ ተናግረዋል።
ከሰሜን ጎጃም ዞን ጎንጂ ቆለላ ወረዳ የጤና ባለሙያ ነኝ እና የ10 ወር የትርፍ ሰዓት ክፍያ እስካሁን ድረስ አልተከፈለም። በቃ የተለያየ ሰው ከፊት ጀምረን የተለያየ ሰው አናግረን ነበር፣ ግን የሚሰጡን መልስ በቃ አርኪ አይደለም። ትሰራለህ ትሰራለህ የሚሉ በቃ ያንገራግሩናል። ህብረተሰቡ እየተጉላላ ነው ያለው። 7 ወር በፋኖ ቁጥጥር ስር ነው የነበረው ወረዳው። አሁን መከላከያ ከገባ አንድ ወር ከ11 ቀን ወይ ከ12 ቀን አካባቢ ሆኖታል። ከጤና ጣቢያው መጥተው ችግራችንን ትፈቱልን እንደው ብለን ጠርተናቸው መጥተው አናግረናቸዋል። ያው እና እነሱ የሚሰጡን መልስ positive ቢሆንም ግን እስካሁን በቃ ነገ ዛሬ ነገ ዛሬ ነገ ዛሬ ነው የሚሉ።
አንድ ወር ከ11 ነው ዛሬ ቀናቸው። እስካሁን ድረስ ግን ባለው ከገቡ በኋላ መጥተው አወያይተው ነበረ። የነበረው ነገር በሙሉ ይከፈላል እና ስራችሁን ስሩ ምናምን ነበረ የሚሉት መጀመሪያ ላይ። ከዛ በኋላ ግን እስካሁን ድረስ ምንም ነገር የሚሉት የለም። የሚገርመው ኮሎኔል ሁላ መጥቶ እንትን ብሎ አወያይቶ ነበር። አስተዳዳሪውም ዛሬ ነገ እንደዚህ እያሉ ቀን በመቁጠር ብቻ ነው እንትን የሚሉት።
ባለሙያዎቹ ከትርፍ ሰዓት ክፍያ ባሻገር ደሞዝ በጊዜ እየተከፈላቸው አለመሆኑን ጠቅሰው በዚህም በመማረር ስራ ላለመግባት ሲሞክሩ ዛቻና ማስፈራሪያ እንደሚደርስባቸው ገልጸዋል። ከሁሉም በላይ ማህበረሰቡ በሕክምና አገልግሎት ማጣት ምክንያት ለከፍተኛ ወጪና እንግልት ተዳርጓል ባይ ናቸው።
ያለው እንደ አጠቃላይ የግብዓት የለም። አምቡላንሶች በሙሉ በመከላከያ ተወስደው ነው ያሉት። እናቶች ብዙውን ጊዜ የሚመጡ አሁን ታማሚ የሚመጣ በእንጨት በጋሪ ምናምን ነው እየመጡ እየታከሙ ያሉት። ከዛም ግን ደግሞ አሁን ውስጥ ላይ ግብዓት ምናምን የለም እና ብዙውን ጊዜ ወደ ውጭ ነው እንትን የሚጻፈው፣ የግብዓት መድኃኒት ምናምን የለም። ሰው እንዳልስቅይት ነው እያለ ያለ።
በሚገርም ሁኔታ አንድ መድኃኒት የሚጥል በሽታ ከጤና ጣቢያው የሚታከመው በ71 ብር ነው፣ ግን ውጭ ላይ እስከ 500 ብር ድረስ ነው የሚገዙት። በጣም ተማሯል። መድኃኒት የለም። ወላድ refer ስትባል ከጤና ጣቢያ ወደ ሆስፒታል፣ ከወረዳው ላይ ሆስፒታል የለም፣ ወደ ሌላ ጤና ጣቢያ ስትላክ እስከ 6,000 ብር ታወጣለች አንድ ወላድ ማለት ነው። ወላድ ለመድኃኒት አታወጣም እዛው ተቋም ውስጥ፣ ግን ተቋም ውስጥ መድኃኒት ስለሌለ ውጭ ላይ 3,000 ምናምን ያወጣሉ። ግሉኮስ ጤና ጣቢያ ላይ 150 አካባቢ ነው፣ ውጭ ላይ 450 የሚገዙት። ወላድ በቃ በጣም እየተሰቃየ ነው። ህመምተኛዎች ያው ይችላል፣ ግን ወላዶች በጣም እየተንገላቱ refer ሲባሉ በባጃጅ ነው የሚሄዱት።
በተቋሙ 1,000 ብር ብቻ እየተከፈላቸው የሚሰሩ ሰራተኞች መኖራቸውን ገልጸው የደሞዝ እርከኑን ያማረሩት ባለሙያዎቹ በራሳቸው ፍቃድ ስራቸውን ለማቆም ቢፈልጉም የማህበረሰቡ ችግር ደግሞ ያሳስበናል ሲሉ የገቡበትን አጣብቂኝ አስገንዝበዋል። በወረዳው ስድስት ጤና ጣቢያዎች አሉ ያሉት ባለሙያዎቹ በእያንዳንዱ ወደ 100 የሚጠጉ ሰራተኞች መኖራቸውንና ሁሉም ክፍያው እንዳልተፈጸመላቸውም ጭምር ይጠቅሳሉ።
ለመዝጋትም ሞራሉ ምናምን የለም። ምክንያቱም ታካሚው ምኑ ደግሞ ወላዶች በብዛት ደግሞ ያስፈራራሉ እና በዚህ ሰዓት መዝጋትም አንችልም በሚል ነበር እንትን እያልን ያለን። አሁን ግን ባለሙያው በቃ ተስፋ ቆርጧል። ወይ ትተንም ቢሆን ወደ ሌላ ስራ ብንሄድ እና የኑሮ ሁኔታው ምናምን ከብዷል።
በቃ አሰቃይቶ ተቀምጣ አንድ ወላድ ተቀምጣ የምትሄደው እና ይህን ሁሉ ጠይቀናቸው ነበረ። በቃ ለመኖር በጣም ተቸግረናል። ወጥተን ሌላ ስራ ሌላ አማራጭ የምንፈልግ ስራችን እንደ ማንኛውም civil servant 18 ሰዓት እናገለግላለን ስንላቸው ትሰራላችሁ ትሰራላችሁ ግዴታቸው ይሉናል። እኛ ደግሞ ህሊናችን ለመውጣት በጣም አይፈቅድም። የጤና ባለሙያ የህሊና ስራ ነው። አዚህ እየሰራን ደግሞ ህብረተሰቡን አላረካ ነው መቀመጣችን ምንድን ነው እያለ የሚወጣል።
በተቋም ውስጥ ያሉትን አምቡላንሶች በተመለከተ ከባለፈው ነሐሴ ወር ጀምሮ በመከላከያ መወሰዳቸውንና ይመለሳሉ ቢባልም አለመመለሳቸውን ይናገራሉ።
ስድስት ጤና ጣቢያ አለ በወረዳው። ከስድስት ጤና ጣቢያ አምስት አምቡላንስ አለ። አምስቱ አምቡላንስ ሁሉ የለም አሁን ወረዳው ላይ ማለት ነው። በመከላከያ በኮማንድ ፖስት በመከላከያ ቁጥጥር ውስጥ ነው ያለው። እስከ ነሐሴ 25 አካባቢ ሲያገለግሉ ነበር። ከነሐሴ 25 እስካሁን በቃ አምቡላንስ የለም።
ስፍራው የወረዳ ከተማ ነው ያሉት የጤና ባለሙያዎቹ refer በምንጽፍበት ወቅት ታካሚዎች እየተንገላቱ ነው ሲሉ በመሳሪያ እጥረትና በመጓጓዝ ላይ እያሉ ሕይወታቸው ያለፈ ዜጎች እንዳሉም ተናግረዋል። ይህንን ችግር በተደጋጋሚ ከወረዳ አስተዳደር እስከ ክልል ኃላፊዎች ድረስ አድርሰናል ያሉትን የጤና ባለሙያዎችን ቅሬታ የተቀበለችው አሻም ጉዳዩን ለማጣራት የወረዳውን ዋና አስተዳዳሪ ጌታቸው ጋሻውን አነጋግራለች። ኃላፊው በሰጡት ምላሽ በቅድሚያ ውይይት ያደረግነው ከጤና ባለሙያዎች ጋር ነው ሲሉ በጤና ባለሙያዎቹ የተነሱት ቅሬታዎች ስለመኖራቸው አረጋግጠው ክፍያውን በተመለከተ ግን እንድንከፍል አንገደድም፣ በጀትም አልተያዘም ሲሉ መልሰዋል።
ይህን መሰረት አድርገን ትልቁ ችግር በዚህ ዓመት በጀት ስላልተመደበ የእንትን ላይ አሁን ባለንበት ሁኔታ እውነት ለመነጋገር ይሄን እንድንከፈለው ትርፍ እንድንከፍልም አንገደድም። በጀትም አልተያዘም። በነገራችን ላይ አልተጠየቀም። ከአሁን ቀደም ለነበሩ አመራሮች የነበሩ የቅርብ ኃላፊዎቻቸው የወረዳ አስተዳደሩም ጭምር ይሄንን ታሳቢ ያደረገ በጀት አልተጠየቀም ማለት ነው። ስለዚህ ይህንን ለማድረግ ግን አልተጠየቀም ብለን ዝም አላልንም። ተወያይተናል። ችግሩ እንዲህ ነው እንዲህ ነው ብሎ እንትን ለማለት ካልሆነ በስተቀር አሁን እኛ አሁን ያለው ሁኔታ ህዝብን የማረጋጋት፣ ህዝቡ ወደ ሰላማዊ ኑሮ እንዲመለስ የማድረግ ስራ እንጂ ጥቅል ያለው ሁኔታ የወር ደመወዝ እየተከፈለ ያለ አካል ተትርፍ ሰዓት ላይ እንደተባለ የለፉበት ነው፣ መከፈል አለበት እናምናለን። ግን ካለው አጠቃላይ ሁኔታ እንኳ ይህንን በዚህ ሰዓት የሱሪ ባንገት አይነት ጥያቄዎች ሊመለሱ አይችሉም። እነሱን ክልል ድረስ ሄደን የጠየቅነው ጥያቄ አለ። ይሄ ሊመለስም ላይመለስም የሚችልበት ሁኔታዎች ሊኖሩ ይችላሉ።
አምቡላንሶችን በተመለከተ ለተነሳላቸው ጥያቄ ተከታዩን ምላሽ ሰጥተዋል።
ጀመር የወረዳ አምቡላንሶች አምስት አይደሉም፣ ሶስት ናቸው። ቆይተዋል። በነገራችን ላይ መስከረም፣ ጥቅምት አካባቢ የተያዙ እነዚህ አምቡላንሶች የወረዳው የኛ የወረዳ አምቡላንሶች ሶስት አሁን በመከላከያ ስራ አገልግሎት እየሰጡ ያሉ አሉ። ስለዚህ የተለያየ ቀጠና ይሄ የዚህ ያለው ክፍለ ጦር የተለያየ ቀጠና ስለሆነ እነሱን ወደ አንድ አምጥቶ አሁን ቅርብ ትናንትም ጭምር እዚህ መጥተው ሹፌሮችን ጭምር ሹፌሮችን ላኩና ውሰዱን ሹፌሮችን አወያይተናል። ሹፌሮች ደግሞ ይህንን አምቡላንስ ለመያዝ ፈቃደኛ አይደሉም። ካለው ወቅታዊ ሁኔታ አኳያ እንፈራለን፣ ለመንዳትም እንቸገራለን፣ ሌላ አካል ቢይዘው አንቃወም በሚል ድረስ እኔና የጤና ኃላፊው ለማነጋገር ሞክረናል። ስለዚህ ትናንትም ጭምር አምቡላንሱን ሹፌር አዘጋጅና ውሰዱ የሚል ቀና አመለካከት ነው ያለ መከላከያ አመራሮች አካባቢ። ስለዚህ ሹፌር ስላጣን ብቻ ነው።
የመድኃኒት አቅርቦትን አስመልክቶ ምላሽ የሰጡት ዋና አስተዳዳሪው ችግሩን ለመፍታት ለስድስቱም ጤና ጣቢያዎች ከክልል የተገኘውን ድጋፍ ለማከፋፈል ሞክረናል። በቀጣይ ከጤና መድህን በተሰበሰበና ከፌዴራል መንግስትም የተገኘን ገንዘብ እያሰራጩ መሆኑን በመግለጽ የመድኃኒት አቅርቦቱን ባለው አቅም ለማሟላት እየሞከርን ነው ሲሉ ምላሽ ሰጥተዋል።